ጤና ይስጥልን የፕሮግራማችን ተከታታዮች፣ እንደምንሰነበታችሁ። የዛሬው የብርቱ ወግ ዝግጅት ተጀምሯል። ዛሬ ከስቱዲዮ ወጣ ብለን ህብረተሰቡ በፍርድ ቤቶች ላይ የሚያነሳቸውን ቅሬታዎች መነሻ አድርገን ጠቅላይ ፍርድ ቤት ተገኝተናል። ፍትሐዊ የዳኝነት አገልግሎት በመስጠት የህግ የበላይነትን ማረጋገጥ ለፍርድ ቤቶች የተሰጠ ኃላፊነት ነው። ከዚህ ጋር ተያይዞ የዳኝነት ቅልጥፍና፣ የሰብአዊ መብት ጥሰትና በፍርድ ቤቶች የሚነሳውን ብልሹ አሰራርና ሙስና መነሻ አድርገን ቆይታ እናደርጋለን። እንግዳችን ወይዘሮ መዓዛ አሸናፊ የጠቅላይ ፍርድ ቤት ፕሬዝዳንት ናቸው። ውይይቱን እየመራው ሀብታሙ ደምሳ አብሬያችሁ ቆያለሁ። ጤና ይስጥልኝ ወይዘሮ መዓዛ፣ እንግዳዬ ስለሆኑ አመሰግናለሁ።
እኔም በጣም አመሰግናለሁ። እንኳን ወደ ፍርድ ቤታችን በደህና መጣችሁ።
የህግ የበላይነትን ከማረጋገጥ ጋር ተያይዞ ምንድን ነው አጠቃላይ በፍትህ ስርዓት ውስጥ እየተሰራ ያለው የሚለውን እንደ መግቢያ እናድርገው።
ፍርድ ቤት እንደ ሶስተኛው የመንግስት አካል ጠንክሮ እንዲወጣ ጥረቶች እየተደረጉ ነው። ፍርድ ቤቶቻችን በእርግጥ ትልቁ ትኩረታቸው የግለሰቦችን ክርክሮች ማስተናገድ ነው። ነገር ግን በአሁኑ ጊዜ ደግሞ ትንሽ የፍርድ ቤቶችን ስራ ሰፋ እያደረገና እያጎለበቱ ያሉ ሁኔታዎች አሉ። ከዛ ውስጥ ለምሳሌ ባለፈው ዓመት የወጣው አዋጅ 1233/13 የፌዴራል ፍርድ ቤቶችን ያቋቋመው አዋጅ ፍርድ ቤቶች ትላልቅ የሰብአዊ መብት ጉዳዮችንም እንዲመለከቱ ሕግ provision አለ። እንዲሁ ባለፈው ዓመት የወጣው የአስተዳደር ስነ ስርዓት አዋጅ ሕግ፣ ይሄም ዳኞች በተለይ በአስፈጻሚ አካላት የሚወጡ መመሪያዎች የሆኑ ደንቦች ከሕጎች ጋር ያልተቃረኑ፣ ከሌሎች ዋና ሕጎች ጋር ያልተቃረኑ መሆናቸውንም ለማረጋገጥ እንዲችሉ ስልጣን ሰጥቷቸዋል። ከዛም አልፎ ሕገ መንግስቱንም የማስከበር ተጨማሪ ስራ በዚህ በአዲሱ አዋጅ ተሰጥቷቸዋል እና የፍርድ ቤቶች ስራ በእኛም ሀገር እንግዲህ ሰፋ ወደ ማለት እየሄደ ነውና ይሄ ትልቅ እንደ አንድ እድገት የምናየው ጉዳይ ነው።
ፍርድ ቤቶች የሰብአዊ መብትን እናስከብራለን ይላሉ በአንድ በኩል፣ በሌላ በኩል ደግሞ የሰብአዊ መብት ጥሰት የሚፈጸመው በፍርድ ቤቶች ነው። የተጠርጣሪዎችን የሰብአዊ መብት ባከበረ ደረጃ ነው ወይ ፍርድ ቤቶች እየሰሩ ያሉት በተግባር?
መረጃም ለማሰባሰብ ምርመራውንም ለማከናወን ግለሰቡን በቁጥጥር ስር ማድረግ አስፈላጊ የሚሆንበት ጊዜ ይኖራል። የጊዜ ቀጠሮ ይጠየቃል። ትልቁ የሰብአዊ መብት ጥያቄ የሚነሳው በዚህ ጊዜ ነው። የዳኛው ሚና አንደኛ በ48 ሰዓት ተጠርጣሪው መቅረቡን ማረጋገጥ ነው። ከዛ በኋላ ደግሞ ሕገ መንግስቱም እንደሚለው ለዛ ምርመራ አስፈላጊ በሆነ መጠን ብቻ ተጨማሪ ጊዜ ሊሰጠው ይችላል። ምርመራውን ጨርሶ ክስ እስኪመሰርት ማለት ነው ሕግ አስከባሪው። እና ብዙ ጊዜ እንግዲህ የሚያከራክረው ያ ጊዜ አስፈላጊ ጊዜ ምን ያህል ነው የሚለው ነው። ይህን ጉዳይ ከዳኞችም ጋር በተለይ ጊዜ ቀጠሮ ከሚያዩ ዳኞች ጋር ተነጋግረንበት ጥንቃቄ እንዲደረግ እና የጊዜ ቀጠሮ ሲለወጥ፣ ቀጠሮ ሲጠየቅ ዳኞች እየመዘኑ በምን ምክንያት ነው ቀጠሮ የሚጠየቀው፣ ስንት ጊዜ ነው የሚያስፈልገው የሚለውን እያጣሩ መርማሪ ክፍሉን እንዲያሳምናቸው የማድረግ ኃላፊነት እንዳለባቸው ተግባብተን በሕጉ መሰረት ማለት ነው። ይሄንኑ በአብዛኛው እየፈጸሙ ነው ያሉት።
ጥፋተኛ ይሁን አይሁን ሳይረጋገጥ ሰውን እስር ላይ ማቆየት ከዚህ በላይ የሰብአዊ መብት ጥሰት አለ ወይ?
በአብዛኛው ማረሚያ ቤት ሆነው ተከሳሾች የሚከራከሩበት ጉዳይ ከፍተኛ ፍርድ ቤት ነው ያለው በብዛት፣ ምክንያቱም ከባድ ወንጀል በመሆናቸው ምክንያት ማለት ነው። 6 ዓመት የቆየ case እንደገለጹልኝና ሪፖርት እንዳደረጉልኝ ሁለት case አላሉ entire በፍርድ ቤቱ ማለት ነው። ከዛ ውጪ 3 ዓመት 4 ዓመት በጣም በልዩ ሁኔታ የቆዩ case ኦች አሉ። ሁለትም case ቢሆን መቆየት የለበትም 6 ዓመት። ነገር ግን ደግሞ ለዛ የተሰጠ explanation አለ ለምን እንደሆነ። ከአንድ ዓመት በላይ አጠቃላይ የቆዩ ጉዳዮችን ተለይተው እንዲወጣ አድርገን ስንመለከተው ወደ 1300 case ኦች አሉ። እነዚህ case ኦች ግን ቶሎ መታየት እንዳለባቸው፣ በልዩ ፍጥነት በስለው ውሳኔ ማግኘት እንዳለባቸው direction ም ተሰጥቶባቸው 700 case ኦች ከነዚህ አሁን እንደተጣራ ነው information ያለኝ። ብዙ ጊዜ አሁን ችግር የሚያጋጥመው በዚህ በመደበኛው ብቻ ሳይሆን በተዘዋዋሪ ችሎቶችም ምስክሮች በተባለው ሰዓት አይቀርቡም፣ ማስረጃ በተባለው ጊዜ አይቀርብም። እነዚህ እንግዲህ ዳኛው አንዳንድ ጊዜ ማስረጃ አላቀረባችሁም፣ ምስክር አላቀረባችሁም እለቃለሁ ሊል ይችላል። ነገር ግን ደግሞ አንዳንድ ጊዜ sensitive ጉዳዮች፣ ከባድ ጉዳዮች ስለሚሆኑ በዚህ ይቸገራሉና በዚህም ያስጠናነው ጥናትም አለ። እኛ ጋም አለ ችግሩ፣ ሌሎች ጋም አለ። ችግሩ ምንድን ነው ብሎ የጋራ intervention የሚያስፈልገውም ነው።
2 ዓመትም 3 ዓመትም ታስረው በነፃ ተብሎ ይለቀቃሉ። እዚያ በሚቆዩበት ጊዜ ሊደርስባቸው የሚችል የሞራል፣ ቤተሰባቸው ላይ የሚደርስ የማቴሪያል፣ ማህበረሰባዊ መገለልም ይደርስባቸዋል። በዚህ ደረጃ ረጅም ጊዜ እነሱን ማቆየት በግልጽ ሰብአዊ መብት ጥሰት አይደለም ወይ?
አጠቃላይ የፍትህ ስርዓታችን አንዱ ችግር ብለን ልንወስደው እንችላለን ይሄንን። ምክንያቱም እንዳልከው ነው፣ በጣም ከባድ ነገር ነው። አጠቃላይ መስማማት የምንችለው ምንድን ነው? የተከሰሱ ሰዎች፣ በተለይ በእስር ላይ ያሉ ሰዎች ጉዳያቸው ቶሎ ታይቶ ውሳኔ ማግኘት አለበት። ለዚህ ደግሞ የሚመለከተን ተቋማት ቀጣይ ጥረቶችን ማድረግ አለብን። ህጉ ዋስትናን የመብት ጉዳይ ወደ ማድረግ ቢያዘነብል ይህንን ችግር በተወሰነ ደረጃ ያቃልለዋል።
ስንናገረውና ስናየው የችግሩ ስፋትም ስለሚለያይ እንደው እስኪ ምን ደረጃ ነው ያለው የሰብአዊ መብት ጥሰቱ የሚለውን ትንሽ አጠር ያለች ቪዲዮ ናት።
ምንም ፍትህ በሌለበት 2 ዓመት ከ3 ወር ታስሬያለሁ። ሰዎች ተበትነዋል፣ ንብረቴ ተበትነዋል። የሚቆጣጠረው የለም።
እኔ ወደዚህ የመጣሁት 2010 መስከረም 5 ላይ ነው። እስካሁን ባለኝ ቆይታ እንግዲህ በፍትህ ጉዳይ ላይ ውሳኔም አላገኘውም። 3 አመት ከ5 ወር እዚህ ግቢ ቆይቻለሁ።
2 ዓመት ያለ ፍርድ ውሳኔ ሳናገኝ እየተቀመጥና እየቆየን ነው ያለነው። እኔ ብቻ አይደለሁም። እዚህ ማረሚያ ቤቱ ስናያቸው እኛን የሚመስሉ 2 ዓመትና ከ3 ዓመት በላይ እየቆዩም ነጻ ተብሎ የሚፈቷሉ።
አሁን በፍርድ ቤት ያለ ፍርድ በቀጠሮ ላይ ምልልስ የሚያደርጉ ወደ 1100 ተጠርጣሪዎች አሁን እኛ ጋር ይገኛሉ።
አሁን ካሉት ውስጥ ግማሾቹ የዛሬ ዓመት የቀረጽናቸው ናቸው። አሁን ደግሞ በቅርብ ከአንድ ወር በፊት ሂደን ለማየት ሞከርን። አሁንም ይሄ ችግር አለ። እንደ አጋጣሚ ሆኖ ባለፈው ዓመት ሂደን ካየናቸው 3 ዓመት 2 ዓመት ቆይተናል ከሚሉት ውስጥ ሁለቱ ተለቀዋል በነፃ ተብሎ ማለት ነው። ሰዎች ይህን ያህል ዓመት ታስረው በከባድ ወንጀል ሊጠረጠሩ ይችላሉ፣ ይለቀቃሉ። ሲለቀቁ ማረሚያ ቤት በቆዩበት ጊዜ የማቴሪያል፣ የሞራል እና ማህበራዊ ቀውስ ይገጥማቸዋል። ለእነዚህ ዜጎች ተገቢውን ካሳ የሚከፈልበትን ስርዓት መዘርጋት አይቻልም ወይ?
አንዳንድ አገሮች እንዲህ አይነት ስርዓት አላቸው። እንደዚህ በፍርድ ሂደት የቆዩና እንዳልከው የተለያየ አይነት material፣ moral ጉዳት የደረሰባቸው ካሳ ሊጠይቁ ይችላሉ። እንዳልኩ ግን በእኛ ሀገር ሕግ ግን ይሄ አይነት ስርዓት የለም። ሕግ አውጪው የሚያምንበት ጉዳይ ከሆነ ሕግ የማውጣት ስራ የሚሆነው እንግዲህ የፓርላማው ጉዳይ ነው የሚሆነው ማለት ነው።
አቃቤ ሕግ ፖሊስ ተጠርጣሪዎችን ሊይዝ ነው የማዘዣ ትዕዛዝ ይጻፍልኝ ይላል። ሰዎቹን አስሮ ለማቆየትና የፍርድ ሂደቱን ለማድረግ የሚያስችል ማስረጃ እጅ ላይ አለ ወይ ብሎ መጠየቅ አይችልም ወይ ፍርድ ቤቱ?
ክስ መመስረት አትችልም በደካማ ማስረጃ ማለት አይችልም ፍርድ ቤት።
ላስረው ነው ጻፍልኝ ላለ ሁሉ መጻፍ አለበት ወይ ፍርድ ቤት?
የፍርድ ቤት ስልጣን መቼ ነው? መጨረሻ ላይ ሁሉን አይቶ የአቃቢ ሕጉንም ማስረጃ የተከሳሹንም የመከላከያ ማስረጃ አይቶ ጊዜ ወስዶ ነው እንግዲህ መጨረሻ ላይ ፍርድ የሚሰጠው ዳኛ ማለት ነው። ግን አንድ የምንስማማው በዚህ አይነት መቀጠል የለበትም ነው። በቃ ይሄን በህግ ማሻሻያም ይሁን በአሰራር ማሻሻያም ይሄ አይነት እንደዚህ ሰዎች ታስረው የመቆየታቸው ጉዳይ መቅረት አለበት። እኔ የምስማማበትና በጣም የሚያሳስበኝ ጉዳይ ነው።